ሌላው ከ quadratic formula ተነስተን ማለት ማሰብ ከምንችላቸው ነገሮች ውስጥ አንዱ ሁለቱን solution ኖች የ x ን ዋጋ አንዱ minus b plus ብሎ square root of b square minus four ac የሚለውን ነው። ያኛው ደግሞ minus b minus square root of b square minus four ac የሚለውን solution፣ ሁለት solution የሰጠን ስንደምራቸው ስናባዛቸው ምን እንደሚሰጥ ማየት እንችላለን ነው። መጽሐፋችን እነዚህን solution ኖች root ይላቸዋል። አንዱን R1፣ የመጀመሪያውን root one ብንል፣ ሁለተኛውን root two ብንል እና እነዚህን ብንደምራቸው ምን እንደምናገኝ ነው የነገረን። ሁለቱን ከደመርናቸው minus b over a እናገኛለን ይላል። እነዚህም ማለት ነው። ወይም ይህን ትልቅየውን square root ያለበትን expression ሁለቱን ከደመርኩኝ minus b over a ያገኛለሁ ይላል። እዛ ካባዛዋቸው ደግሞ c over a ያገኛለሁ ይላል። እነዚህም ሞክረው ማየት እንደ ጥሩ ልምምድ ሊሆን ይችላል። ቢያንስ መደመሩ ግን የእነዚህ ነገሮች ጥቅም ለምሳሌ የአንድ quadratic equation አለ እና የመልሶቹ ድምራቸው ተደምረው 6 over 5 የሚሰጡ negative 6 over 5 ሰጡ ቢባል፣ ተባዝተው ደግሞ 1 over 5 ሰጡ ቢባል solution ኖቹ በዚህ የተነሳ a ን b ን እና c ን ማወቅ እችላለሁ። ቢያንስ በተቃለለው form ድምራቸው minus b over a ነው አይደለም? R1 እና R2 ተደምረው minus 6 over 5 ከሰጠኝ እሱኛውን ከ minus b over a ጋር እኩል አድርጌ ቢያንስ ቢያንስ በተቃለለው form ኡ b ን 6 a ን ደግሞ 5 ልል ይችላል። ቢያንስ ቢያንስ በተቃለለው form ኡ ማለት ነው። ይሄኛውን ደግሞ ተባዝቶ ደግሞ 1 over 5 ይሰጠኛል ያልኩትን እሱን ደግሞ ከ c over a ጋር እኩል አድርጌ በእርግጥም ሳስተያየው ይሄ a እዚህ ጋር ያለው 5 እና እዚህ ጋር ያለው ሁለቱም ጋር a 5 ሆኖ አገኘዋለሁ እና በዛ መልክ a ን 5 ነው፣ c ደግሞ 1 ነው ብዬ ልጽፍ እችላለሁ። A ን b እና c ን ካወቅኩኝ ደግሞ quadratic equation A ን b እና c ን ካወቅኩ ደግሞ quadratic equation ax square plus bx plus c አይደል እኩል ይሆናል 0 አይደል? ስለዚህ በዛ የተነሳ 5x square plus 6x plus 1 እኩል ይሆናል 0 ልጽፈው እችላለሁ ማለት ነው። ቢያንስ ቢያንስ በተቃለለው form ኡ ይሄ ነው። ይሄን እንደዚህ እንደሚሰጥ ማለት እንችላለን እና ስለ መልሶቹ በተነገረኝ ነገር ጥያቄውን አገኘው ማለት